ጤና ይስጥልኝ ውድ ተመልካቾቻችን፣ በዛሬው ዘገባችን የሰቆጣን ነፃ መውጣት፣ የደባርቅና የደቡብ ወሎ ግንባር ውጊያዎችን በስፋት እንዳስሳለን። አብራችን ቆዩ። መከላከያ ሰራዊቱ ዛሬ ከፍተኛ ድል ሲያስመዘግብ ዋለ። የኢትዮጵያ መከላከያ ሰራዊት ከአማራ ልዩ ኃይልና ሚሊሺያ ጋር በመሆን ዛሬ የሰቆጣ ከተማን ከህወሓት ነፃ ያወጣ ሲሆን ኮኪት፣ ጋዝጊብላና የመሳሰሉ ከተሞችም ነፃ አውጥቷል። ላሊበላ ያለው የህወሓት ጦርም ከተማውን እየለቀቀ በመሄድ ላይ ነው። ሰቆጣ ዛሬ ከህወሓት እጅ ነፃ ስትወጣ የከተማው ነዋሪዎች ለሰራዊቱ ደማቅ አቀባበል አድርገውለታል። ከደብረ ዘቢጥ እየለቀቀ በመሸሽ ላይ የነበረው የህወሓት ጦር ኮኪት አካባቢ ከተመታ በኋላ ከተማዋን ለቆ ሸሽቷል። በዚህ ውጊያ የሱዳን ዜግነት ያላቸው ተዋጊዎችም መማረካቸው ታውቋል። ላሊበላ ላይ መሽጎ የሚገኘው ህወሓት ከተማዋን ጥሎ ለመውጣት መቃረቡንም ነዋሪዎች ለዴልታ ሚዲያ ዘጋቢ ገልጸዋል። በጣት የሚቆጠሩ የህወሓት ታጣቂዎች ብቻ እንደቀሩ የሚናገሩት ነዋሪዎች አብዛኞቹ ወደ ወልዲያ አቅንተው መገደላቸውንና ህወሓት የሰው ኃይል እጥረት እንዳጋጠመው ተናግረዋል። የላሊበላ ከተማ በማንኛውም ሰዓት ከህወሓት እጅ ነፃ እንደምትሆን ነዋሪዎች በእርግጠኝነት ይናገራሉ። ደሴና ኮምቦልቻን ለመያዝ ያሰፈሰፈው የህወሓት ጦር በእውቁ አዋጊ በባለ ከዘራው በኮሎኔል ሻምበል በየነ ተሁለደሬ ላይ እየተደበደበ ሲሆን የኢትዮጵያ አየር ኃይልም በውጊያው ከፍተኛ ሚና ተጫውቷል። ወደ ሐይቅ አካባቢ ተጠግቶ የነበረው የህወሓት ጦር ተመቶ ወደ ኋላ እያፈገፈገ ነው። ይህ ጦር አዲስ አበባን በመስከረም ወር መግቢያ ላይ እንይዛለን በሚል ህዝቡ እንዲያሳልፈው ሰሞኑን ተማጽኖ ሲያደርግ ነበር። ህወሓት ሙጢ በልግ ላይ አንድ ቤተክርስቲያን ማቃጠሉም ታውቋል። ከትናንት ጀምሮ ሐይቅ ከተማ ተይዛለች እየተባለ ሲነገር የነበረው ወሬ ትክክል አለመሆኑን የሚገልጹት የአካባቢው ነዋሪዎች የመከላከያ ሰራዊት በብዛት ወደ አካባቢው የገባ በመሆኑ የደሴና የኮምቦልቻ ነዋሪዎች ቤታቸውን ለቀው እንዳይወጡ የአካባቢው ባለስልጣናት ጠይቀዋል። የዳባትና ደባርቅን መንገድ ለመቁረጥ ለ19ኛ ጊዜ ተከታታይ ጥቃት ያደረሰው ህወሓት ዛሬም ሲመታ ዋለ። በሺዎች የሚቆጠሩ ታጣቂዎችን አሰልፎ በመዋጋት ላይ ያለው ህወሓት ዛሬም ደባርቅን ለመያዝ የነበረው ህልሙ አልተሳካለትም። በጀኔራል ምግበይ ኃይሌ የሚመራው ይህ ግንባር በጫንቅ፣ ጭናና ወቅን አካባቢዎች ከፍተኛ ጉዳት ቢደርስበትም ውጊያውን ግን አላቆመም። በዚህ ግንባር ጸረ ታንክ ዲሽቃ፣ ብሬን፣ ላውንቸርና ስናይፐርን ጨምሮ የተለያዩ የነፍስ ወከፍና የቡድን መሳሪያዎች፣ ከ15,600 በላይ የተለያዩ ጥይቶች፣ የመገናኛ ሬዲዮና የእጅ ስልኮች እንዲሁም የብር ኖቶች ከበርካታ ሰዎች ጋር በቁጥጥር ስር ውሏል። በአሁኑ ሰዓት የተወሰነው የህወሓት ታጣቂ በወቅንና በደባርቅ መካከል ባለ ሰፊ ቦታ ላይ ተቆራርጦ እየተዋጋ ሲሆን የኢትዮጵያ ሰራዊት መሀል ላይ አድርጎ እያጠቃው ነው። በዛሬው ቀን በየግንባሩ የተመዘገቡት ድሎች ለመከላከያ ሰራዊቱ ከፍተኛ ሞራል እንደሆነ በግንባሩ ላይ የተሰለፉ ወታደሮች እየገለጹ ነው። በምዕራብ ግንባር ሾልኮ ለመግባት የሞከረው ህወሓት ተደመሰሰ። አለመሃል ተብሎ በሚጠራው የሱዳን ግዛት በኩል ሰርጎ በመግባት በአባይ ግድብ ላይ ጥቃት ለመሰንዘር የሞከረው የህወሓት ኃይል በመከላከያ ሰራዊት ተደምስሷል። እስካሁን ባለው መረጃ 50 ታጣቂዎች ሲገደሉ ከ70 በላይ የሚሆኑት ደግሞ ቆስለዋል። የተቀረው ኃይል እግሬ አውጪኝ ብሎ ወደ ኋላ ተመልሷል። የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት የኦፕሬሽን ዘርፍ ኃላፊ የሆኑት ኮሎኔል ሰይፈ ኢንጊ ለመገናኛ ብዙሃን እንደተናገሩት የህወሓት ቅጥረኛ ኃይል የተለያዩ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለማጥመድ የሞከረ ቢሆንም የመከላከያ ጥቃት መቋቋም ተስኖት ተደምስሷል። ጠላት አሳቻ ሰዓት ጠብቆ አካባቢውን ለማተራመስ ተንቀሳቅሶ እንደነበር ይሁን እንጂ ሰራዊቱ አስቀድሞ መረጃ ስለደረሰው የተቀናጀ እርምጃ ወስዷል። በጦርነቱ ቀላል እና ከባድ የቡድን መሳሪያዎች፣ ፈንጂዎች የወደሙ ሲሆን የተቀሩት ደግሞ በሰራዊቱ ቁጥጥር ስር ገብተዋል። ታዋቂው አገር ወዳድ አርቲስት አለማየሁ እሸቴ ከዚህ ዓለም በሞት ተለየ። በአዘፋፈን ስልቱና እንቅስቃሴው ተወዳጅ የነበረው አርቲስት አለማየሁ እሸቴ ማረፉ እንደተሰማ አድናቂዎቹ በማህበራዊ ሚዲያና መገናኛ ብዙሃን እየቀረቡ ሀዘናቸውን እየገለጹ ነው። ጠቅላይ ሚኒስትር አብይ አህመድ ሀገሩን አጥብቆ በመውደድና ለሀገሩ ከልብ በመስራት ለብዙ ከያንያን አርአያ የሆነው አለማየሁ እሸቴ ማረፉን ሰምቼ እጅግ አዝኛለሁ ሲል ሀዘናቸውን የገለጹ ሲሆን፣ ሰሞኑን ወጣትና አንጋፋ ከያንያን ስለ ኢትዮጵያ ዘመኑን የዋጀው ሙዚቃ እንዲያወጡ ሲያስተባብር እንደነበር አውቃለሁ። ስራዎቹ ኢትዮጵያን ከፍ እንዳደረጉ ይኖራሉ። ለኢትዮጵያ የሰራ ያርፋል እንጂ አይሞትም ሲሉም አክለዋል። አርቲስት አለማየሁ እሸቴ በአዲስ አበባ ቤቴ በሚሉትና በሌሎችም ዘመናዊ ሽሬ ሙዚቃዎቹ የሚታወቅ ሲሆን፣ አገሩን አጥብቆ የሚወድ የተለየ አርቲስት እንደነበረ የሙያ አጋሮቹ ይገልጻሉ። ውድ ተመልካቾቻችን፣ ዜናዎቻችን በዚህ ይጠናቀቃሉ። ዴልታ ሚዲያን subscribe ማድረጉን አይርሱ። መልካም ጊዜ።